ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልን። ዛሬም አዲስ መረጃ ስለዚች ልጅ ስለወለደችው ስለተሸጠችው ኢትዮጵያዊ አዲስ መረጃ ወጥቷል። እስከ መጨረሻ ድረስ ይሄን ቪዲዮ ሲጀምሩ የትኛውም ኢትዮጵያዊ ሀበሻ የሆናችሁ የትኛውም ብሔር የትኛውም ሃይማኖት like share አድርጉ። ሚዲያ ያላችሁ ደግሞ ሁላችሁም ድምጽ ሁኑ ለዚች ልጅ፣ ለእህታችን፣ ለስደተኛዋ፣ ለተሸጠችው፣ ተሽጣ እንድትወልድ ለተደረገችው። መጨረሻ ይሁትና እኔ በኋላ ገባለሁ።
ሁላችሁም record አድርጓል። እኔ ደግሞ ቲክቶክ record ስለሚያደርግ ከሰውየው ጋር አዎ፣ ምን አለች ሰውየው? ልጅ ካንቺ እፈልጋለሁ ብሎኛል፣ እንጋባለን ብሎኛል። እኔ እፈራለሁ። Class ውስጥ እየመጣ ነው ከኔ ጋር ዘግቶ የሚያድረው፣ ግን አልነካኝም። አየህ፣ እዚህ ጋር በደንብ እንትን ማለት አለብህ። አንድ ወር ከእሷ ጋር አንድ ወር ተኝቶ፣ በተለይ ሴቶች ዝም ብላችሁ ከምትፈርዱ ነገ ይሄ ነገር በእኔ ሊመጣ ይችላል። እንደዚህ አይነትን ድምፅ ማበረታታት አለባችሁ ሴቶች ማለት ነው። የትኛውም ኢትዮጵያዊ ሴት የምን ዋስትና አለሽ? ነገ ከዚህ በላይ እንደማይደርስብሽ ምን ዋስትና አለሽ? በተለይ ሴቶች ዘረኝነት፣ ሌላ ነገር ከእናንተ አይጠበቅም። ሴቶች የት እንደምታገቢ አታውቂም። ከዘረኝነት ውጡ። በተለይ ሴቶች ማለት ነው። ምክር ነው። ወንድ የፈለገውን ይበል፣ ለፖለቲካም፣ ለምንም፣ ለዩቱብም፣ ለቲክቶክ follower ም የፈለገውን ያህል። ሴቶች ከፈለግሽ አማራ ሁኚ፣ ከፈለግሽ ኦሮሞ ሁኚ፣ ከፈለግሽ የፈለግሽ ብሔር ይኑርሽ፣ ዝም ብለሽ ሴት ላይ የሚደርሰውን ጥቃት እኔ ሙባሪክ አንድ ሴትን አጥቅቷል ከተባለ አፍንጫዬ ተይዞ እንድታሰር ድምፅ መሆን ያለባችሁ እንጂ እቺ እንደዚህ ናት፣ እቺ ኦሮሞ ናት፣ እቺ ብዙ ነገር አይቻለሁ። ብዙ record አለኝ። ብዙ ነገር ብዙ ብዙ ተአምር አይቻለሁ። እቺ ነገር ደግሞ ህይወቴን አጣበታለሁ እንጂ እስከ መጨረሻ ነው የምፋለመው። ከዛ በኋላ ምን አደረጉ? እሺ ሰውየው ከአንቺ ጋር አድሯል፣ እየመጣ አንድ ወር ከአንቺ ጋር ተኝቷል። ከሄድሽ አንቺ 8 7 8 ወርሽ ነው፣ እርግዝናሽ 7 ወር ነው። ጥሩ ነው። በደንብ አዳምጠኝ። ያው ቪዲዮውን አሳይካለሁ ማለት ነው በመረጃ። አንድ ጥያቄ ብቻ ልጠይቅሽ አልኳት። ምን አለች? ልጅቷም ደግሞ ኦሮምኛ ትሰማለች። ሰውየው ቤት ያስገባሽን አካል ብቻ ንገሪኝና ከዛ በኋላ ሙጪ፣ ቢገሉሽም ችግር የለውም፣ የሰው እጅ ነው ያለሽው። ሰውየው ቤት አረቡ ጋር፣ ይሄ ከአንቺ ጋር ያደረው አረብ ጋር ያስገባሽን ሰው፣ ስራውን ያስገባሽን ደላላ፣ ኤጀንሲ ወይ ሰው ብቻ ንገሪኝ ስል ስልክ ቀማቻት። በደንብ አዳምጡኝ። እዚህ ጋር ምንድን ነው? ኧረ በእናትሽ አልኳት፣ በጉልበትሽ አምላክ። አይ ህግ ካለ ደግሞ በህግ አምላክ ሁሉንም ከፍትልሃለሁ ማለት ነው። ምን አገባሽ አንቺ? ከውጭ ያገኘሁት አላልሽኝም? ባለውለታ ነሽ አላልኩሽም? ወይስ ይሄ ነገር ወዴት ነው? ጨርሻለሁ። ጥያቄ እቺ ጥያቄ መልስ በቃ ሰውየው ከእሷ ጋር ካደረ እኔ አረብን አላምንም፣ የትኛውንም አረብ አላምንም፣ ከሴት ጋር አድሮ ይተዋል ብዬ ማለት ነው። ጭንቅላቴ ነው እንግዲህ። እናንተ አረብ ሀገር ያላችሁ ሴቶች አጋጣሚ አረብ ከእናንተ ጋር አድሮ መዳም በሌለችበት ቦታ ሊተዋችሁ ይችላል። አይመለከተኝም ይሄ ማለት ነው። ራሴን አላምንም። አረብ ተውና እኔ ሙባሪክ ባለትዳር ነኝ። ራሴን አላምንም። በቃ ቆንጆ ትሁን ቆንጆ አትሁን፣ አንድ ሴት አጋጣሚ ሆኖ ከኔ ጋር ካደረች ሴጣን የሚባል ነገር አለ ወይ መጠጥ ልጠቀም እችላለሁ። የሚያሳስብ ነገር አለ። በሃይማኖትም ክልክል ነው ይሄ ነገር ማለት ነው። አንድ ሴት ልጅ አንድ class ውስጥ ዘግቶ የሚያድር ወንድ በጣም ጀግና ከጀግና በቃ እውነትም እናቱን የሚያስብ ብዙ ነገር ነው ይሄ ነገር ማለት ነው፣ ለእኔ ማለት ነው። የሚያሳስት ነገር ሊኖር ይችላል። ገባ? ከዛ እሺ ይህን ጥያቄ ማን ነው ስራውን ያስገባሽ ስላት ልጅቷ ልትናገር ስትል ወንድማችን ስልኩን ቀማቻት። 4000 ህዝብ እያየ መረጃ ቪዲዮ አለኝ። ስልኩን ቀምታት ወዲያው ከ guest ወርዳ ወዲያው ዘግታ ስልኳን እየደወልኩላት ነበር፣ ቀጥታ ማለት ነው። ላይ ላይ ሆኜ ወዲያው ትኬት ቆርጣ ከነሰዓቱ መረጃውን ልሰጣችሁ እችላለሁ ከቲክቶክ ማለት ነው። ወዲያው ዘጋች። ወዲያው።
የኢትዮጵያ ብሔር ብሔረሰቦች በተለይ ከክልል የሚመጡ ሴቶች ከአዲስ አበባ ጀምሮ እስከ ስራ እስከሚገቡ ድረስ ብዙ ጥቃት እንደሚደርስባቸው ስለማቅ፣ ገባህ? ከክልል የሚመጡ ልጆች የመጀመሪያው ጥቃት የሚደርስባቸው ባለጌ ደላላ ሲወርዱ ብዙ ድንግልናቸውን ተደፍሮ ማለት ነው ብዙ ነገር ያጡ ሴቶች አሉ። ይሄን ማለት ነው የሴቶችን ድምፅ የሚቀበል አካል ካለ ይጠይቅ፣ ይጠየቁ ሴቶች። እኔ ውሸታም ሆናለሁ። ሴቶች ከአዲስ አበባ ጀምሮ ነው በደል የሚደርስባቸው በራሳቸው ወገን ማለት ነው። ከገጠር ስለመጡ በጣም ቆንጆ ቆንጆ ሴቶች ከገጠር ሲመጡ የት የስራው ባህሪ ይመስላቸዋል። እየለየ ደላላው አንቺ ዛሬ ስለምትሄጂ እዚህ ቤት ውስጥ ተኝ እየተባሉ እየሰከረ የማንም ሰካራም ሴቶች ላይ እየተጫወተ በደል የሚጀምረው ከአዲስ አበባ ነው። ከዛ በኋላ እዚህ የሚወልዱበት ቢሮ ላይ ብዙ በደል ሴቶች ላይ እንደሚደርስ መረጃ ስላለ፣ ገባህ? ከዛ እናሳጥረው ወደ ሌላ እንሄድም፣ ከአጀንዳ ልወጣ ይቅርታ። ከዛ በኋላ ድምፅ መሆን ቀጠልን ማለት ነው። ድምፅ መሆን ቀጥለን ልጆቹ ቀጥታ ሂዶ group አለን። Group ላይ ያሉ ልጆችን ኤርፖርት እንዳሸኛ ጠርጥረን አጋጣሚ ነው፣ ገባ ስልክ ኤርፖርት አለች። አሁን ከላይ ላይ ወጣችው ልጅ ኤርፖርት ልጅቷን ይዛ እጅ ከፍንጅ ልጆች ያዙ። አንደኛው የተጠቀምነው ነገር እቺ ልጅ እርጉዝ እንደሆነች እና ደክማ እንዳለች መሄድ እንደማትችል ኤርፖርት ጮኻችሁ እንትን ማድረግ አለባችሁ። ሁለተኛው የፈለገ ጉልበት ተይዛችሁ ብትገቡ ሀገራችሁ ነው የምትገቡት። ልጅቷን ይዟችሁ ወደ ሀገር እንዳገባ ማድረግ አለባችሁ። ዋጋ ክፈሉ፣ ሙቱ አልኳቸው። እስከሚነጋና ኤምባሲን ወደ ኢትዮጵያም ደውለን እዚህ ያሉትን ኤምባሲ ያለንበት ቦታ ሄደን የሚደረገውን እስከምናደርግ ብዬ ስናገር ልጆቹ ሂዶ ያደረጉትን አደረጉ። በጣም የሚያሳዝን ነገር ሆዳቸው የተረገጠ ሴቶች አሉ። እዛ ቀን ማለት ነው ለዚህ ልጅ ብሎ ማለት ነው። ሰውየው በአይናችን እያየን 4000 ሰው እያየን ልጆቻችንን ሴቶችን ደፍቶ ማለት ነው። እሺ ቁጭ ብላ እያዘዘች ነበር። Live ላይ ሁና ኢትዮጵያዊ ራሷን የምትለው live ላይ ሁና እየደወለች እያዘዘች ነበር። ከዛ እንደምንም ፖሊሶች መጡ። ቪዲዮ አሳያለሁ ካላየ ክፈትልኝ አንዴ በእናትሽ ከቀጥታ ጋር እዛ ጋር የነበረ ቪዲዮ ነው። ይሄም
ልጅቷ ይኸውቺ ነች እያሳፈረችው። ልጅቷ እርጉዝ ልጅቷን ይኸው እያሳፈረች ያለችው ልጅቷን እርጉዝ አስደርጋ ማለት ነው። እቺ ነች ሴትዮ የሸጠችው guys፣ እቺ ነች ልጅቷ። ይኸው አውቃ ልጅቷን
ይህም ቪዲዮ እዛ ከተቀረጸ በኋላ አጋጣሚ ባል ያልወጣልን ብዙ ሰው ተባበረን፣ ልጆችም እዛ ተገኙ። ከዛ በኋላ ልጅቷን አረቡ ይዟት ይግባ፣ እኛ ስሙንም ወስደናል፣ አድራሻውንም ወስደናል፣ ስሙንም ወስደናል ተብሎ ልጅቷ ወደ አረቡ ጋር ተመለሰች። ይህን ያህል ኢትዮጵያዊ ሴቶች እዛ እያለቀሱ እየተከራከሩ ቢሪን አስገቢልኝ እዛ ቦታ ላይ ስለነበረች።
Okay ዋን ላስወጣ።
ከዛ በኋላ ወንድማችን በደንብ አዳምጠኝ። ገባች ልጅቷ ወደ አረብ ጋር ማለት ነው። በሰላም እየሄደች ወደ ኢትዮጵያ እየተላከች የነበረች እናት፣ ሴት እናት ማለት ነው። ህፃን ልጅ ምን ተደረገች? ጠዋቱን ወጥታ live ላይ እንኳን ደስ አላችሁ ልጃችሁ ወልዳለች፣ ዱብ አድርጋለች። ሴትን ወይ ደግሞ እናትን የወለደች እናትን የማይመጥን ንግግር አነጋገር ተጠቅማ ማለት ነው። ትልቅ ልጅ ዱብ አድርጋለች፣ ወልዳለች፣ ስታምጥ ነክሳ ጨርሳኝ ቦጫጭራኝ ያለችውን ቪዲዮ በመረጃ ነው እኔ የምናገረውን ነገር ሁሉም record አድርጉ። ለተናገርኩት ነገር ኃላፊነት ወስጄ ነው፣ መረጃም አለኝ። Live ገብታ ትልቅ ልጅ ዱብ አድርጋለች፣ እንኳን ደስ አላችሁ ሴት ልጅ የሆነች ማለት ነው። አስጸያፊ ንግግር ነው። ብዙ ነገር ካደረገች በኋላ ካለች በኋላ record አደረግን፣ ዝም አልን። ከዛ እሺ እንደዚህ ነው፣ ልጅቷን ማየት እንፈልጋለን። የሚገርም ነገር ፎቶዎች መጡልኝ። የሐኪም ቤቱ አስወላጆች ተብሎ የመጣው ፎቶ ጎግል ስገባልን የድሮ የድሮ ፎቶ ማለት ነው። ይህን ያህል ፋራ ሆነን ማለት ነው። አሁን ሞታለች እንዲህ የሚል አሰብኩ። በቃ ለምንድን ነው ካለ ጠይቀኝ። ያለው ነገር ይሄ ነው። ያስጨዋን ነገር ይሄ ነው። እቺ ልጅ ለእኔ እህቴ፣ እናቴ የወለደችልኝ እህት ሆና ሳትሆን ሴት ልጅ ስለሆነች ድምፅ ስለሌላት በጣም ስለምታሳዝን ነው አብረን የቆምነው። አመሰግናለሁ።
Okay.
ወደ መብቴው ወደ አንተ ሀሳብ እንዴት
አያውቀውም ብዬ ነው የማስበው እና ከሰማው እና ከተነገረው አንጻር ይመስለኛል። እዚህም እኛ እያለን live ላይ ወጥቶ እንትን እያለህ ነው ምናምን ነገር ብሎ ነበር እና መምጣቱ ደስ ብሎኛል። እንደዚህ ነው በቃ ትልቅ ሰው ማለት እንደዚህ ነው። በመሀል አንድ ሰው ትልቅ ሰው ሲኖር በእንዲህ አይነት መልኩ ስርዓት ባለው መንገድ ይሄዳል። ዋናው point ኣችን ላይ እንገባለን። እኛ ሙቤና እኔ በምንም መስመር ተገናኝተን አናውቅም። የግል ጥላቻም የለንም። ደስ የሚለው ነገር ያገናኘንም ደግሞ የአንዲት እህታችን ጉዳይ ነው። በዚህ ጉዳይ ላይ የምንወያይ ነው። አሁን ከተናገረው አንጻር፣ ካወጣው መረጃ አንጻር፣ ከእሱም አንጻር ቅድምም እያወራን የነበር ነው። ከዛ ቤት መውጣት አለባት ብለን ተወያይተን ጨርሰን ነው እሱ የመጣው። ያም ሆነ ይህ ይቺ ልጅ ከዚህ ካለችበት ችግር መውጣት አለባት አለባት። እኔ ለእውነት ነው የምቆመው። እውነቱም ደግሞ ይኸው እየተጋለጠ እየተጋለጠ እየወጣ ነው። መረጃዎችንም እየያዝን ነው። ቅድምም እንዳልኩት መረጃ የያዘ ሰው ሁልጊዜም አሸናፊ ነው። ከዚህ አንጻር በመረጃው ተንተርሰን ማንም ከህግ በላይ ሊሆን አይችልም፣ ከህግ በታች እንጂ። ያለን የትኛውም ሀገር ህግ አለ። የነጭ ሚስት ሆነች፣ የጥቁር ሚስት ሆነች፣ የምንም ሆነች እሱ አይመለከተንም። እሱ አይደለም ጥያቄያችን። እኛ የሀገራችን የኢትዮጵያዊቷ የእህታችን ጉዳይና ጉዳይ ነው። በዛ ጉዳይ ላይ እንወያያለን እንወያያለን። ነጭ ነው ጥቁር ነው የሚለው አያግባባንም። በሱ ጉዳይ አንሄድም። አሁን ደስ የሚለው ነገር ቆንስላውም እጁን ከከተተልን ቅድም ተናግሬያለሁ። እኛ ስደተኞች ብቻ ምንም ልናደርግ አንችልም። ቤቷ ሄደንም ጎትተን ማውጣት አንችልም። ምንም ማድረግ አንችልም። አቅሙ ሊኖረን የሚችለው ልክ እንደዚሁ እንደ ዘማች አይነት ሰው እንደዚህ አስገብተን ከቆንስላው ጋር እጅ ለእጅ ተያይዘን ከዛ በኋላ ልጅቷን እናወጣታለን። እዚህ ፍሽክታ እግዚአብሔር ይስጥሽ፣ እኔ እቀበላታለሁ፣ ችግር የለም anytime ብለሻል። በጣም ደስ ብሎናል። እቺ ልጅ ካወጣን በኋላ ከዛ በኋላ ተወያይተን የሚሆነውን ነገር እናደርጋለን። አዎ እኛ በዚህ በምንወያይበት ሰዓት ታሳፍራታለች ምናምን ብዬ እንዳልሳቀቅ የሚያደርገኝ ነገር ደስ የሚለው ልጅ ስላለ በመሀል maybe ላታሳፍራት ትችላለች የሚል እንትን አለኝ። ግን ይህን ነገር ከማሳፈሯ ወይም ደግሞ የሆነ ነገር ከማድረጓ በፊት አሁንም ቢሆን ሄደን ከቤቷ የመጀመሪያው እርምጃችን ከዛ ቤት ይቺ ልጅ መውጣት አለባት። ለመነጋገርም፣ ለመወያየትም፣ ለመክሰስም ይቺ ልጅ ልኳንም ለማስገባትም ይቺ ልጅ መውጣት አለባት። በቃ ቅድም ዜድ ሲናገር አንጀቴን የበላኝ እውነት ለመናገር አንድ ሴት ከወለደች በኋላ እንክብካቤ ወይም ደግሞ ጭንቀት ያለበት ቦታ ልትቀመጥ አይገባም። ያውም ወልዳ ነው የተባለው። አስቡት፣ ወልዳ አንዲት ሴት እንዲህ አይነት መሻክል ውስጥ መግባት አልነበረባትም። ግን ያው ስደት ላይ እንደዚህ አይነት ሆዳሞች አሉ። ገባችሁ? ሆድ እንጂ ጭንቅላት የሌላቸው ህብረተሰቦች ባሉ።